ነው ይባላል። ከአርሽ በላይ ማለት ያው ከስነ ፍጥረቱ ሁሉ በላይ ማለት ነው። ከተሳሳቱ ታርመኛለህ። እንደዛ መሰለኝ አይደለ? ከስነ ፍጥረቱ ሁሉ በላይ ማለት ነው። ስለዚህ እኔ አሁን እዚህ ጋር መሰረት ጥያቄ፣ በሌላ በኩል ደግሞ በሌላ እስላማዊ አስተምህሮ ደግሞ ምን ይባላል? ኢሳ ከአርሽ በላይ ከአላህ ጋር ነው አይደለ? አሁን ተብሎ ይነገራል። እና አሁን መሰለህ እኔ ጥያቄ፣ ኢሳ በእናንተ በእስላማዊ አስተምህሮ ፍጡር እንጂ ፈጣሪ አይደለም የሚል እንትን ነው የእናንተ፣ በፍጡርነት ነው የምታምኑት። ስለዚህ ኢሳ ከአላህ ጋር ከአርሽ በላይ ከሆነ አላህ ከአርሽ በላይ ነው ብለን ማስተማር ይቻላል? ፍጥረታዊ የሆነ አካል አብሮት ስላለ ገብቶሃል። ለምሳሌ ኢሳ ፈጣሪ ነው ብትሉ ከአርሽ በላይ ነው የሚለው ነገር ሊያስኬድ ይችላል። ፍጥረታዊ የሆነ አካል ግን አብሮት ስለሆነ፣ ከአርሽ በላይ አብሮት ያለው ፍጥረታዊ አካል ስለሆነ በእስልምና አስተምሮ መሰረት፣ ስለዚህ በዚህ መሰረት አላህ ከአርሽ በላይ ነው ብለን መናገር እንችላለን ወይ? ማለት ሁለቱ የሚጋጭ እንትን አይሆን?
ኢሳ ከአርሽ በላይ ነው የሚለውን ከየት ነው የሰማኸው ኤርሚያስ?
እንደዚሁ በአስተምሮ ነው ማለት በእንደዚህ እንትን የለኝም። አሁን መረጃ የቱ ጋር ነው ምናምን ብትለኝ የለኝም። ግን ኡስታዞች ሲያስተምሩ አሁን ያልኩህን ሁለት ሀሳቦችን የሰማሁት ከእስላማዊ አስተምህሮቶች ከኡስታዞች ምናምን ሲያስተምሩ እንትን ብያለሁ፣ ሰምቻለሁ።
ኢሳ ከአርሽ በላይ ነው የሚል የለም። እሺ፣ እንዲህ ብሎ የሚያስተምር ሙስሊም የለም። ነገር ግን ኢሳ ወደ አላህ፣ አላህ ወደ እርሱ አንስቶታል የሚል ቃል ሰምተህ ሊሆን ይችላል። እሱ አምላክ አላህ ስብሐነ ወተዓላ ዒሳን ምን አለው? إذ قال الله يا عيسى إني متوفيك ورافعك إلي፣ አንተ ዒሳ ሆይ እኔ አንተን ልወስድህ ነው ወደ እኔም ላነሳህ ነው ብሎ ተናግሮታል። የማለት ወደ ሰማይ ሊያነሳው እንደሆነ አላህ ስብሐነ ወተዓላ እየነገረው ነው። ከማን ከተባለ ከጠላቶቹ ከምድር ላይ። ይህን ሲናገር ቀጥሎ አላህ ምን አለ? ومطهرك من الذين كفروا፣ ከነዚያ ከካዱት ከይሁዳውያን ከእነርሱ ላነጻህ ነው፣ ላጠራህ ነው፣ ላድንህ ነው አለው። አየህ፣ ስለዚህ አላህ ስብሐነ ወተዓላ ወደ ሰማይ አንስቶታል። የቱ ጋር ይገኛል ታዲያ ከተባለ እኛ ሳይሆን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ራሳቸው ቃል በቃል ሲናገሩ ምን አሉ? اطلعت في السماء الثانية فرأيت عيسى ويحيى عليهم السلام አሉ። ወደ ሁለተኛው ሰማይ አረግኩኝ፣ በዚያም ላይ የማርያምን ልጅ ዒሳን አገኘሁት ብሎ ተናግረዋል። ስለዚህ ዒሳ ስንተኛው ሰማይ ላይ ይገኛል? ሁለተኛው ሰማይ ላይ ይገኛል። አምላካችን አላህ ስብሐነ ወተዓላስ ሁለተኛው ሰማይ ላይ ነው ወይ? አይደለም። እርሱ የቱ ጋር ነው ከተባለ እርሱ ከዓርሽ በላይ ከፍጥረት ዓለም ሁሉ በላይ ነው። ዒሳ ስንተኛው ሰማይ ላይ ነው? ሁለተኛው ሰማይ ላይ ነው። ማስረጃ ከፈለክ አሁን አውጥቼ አሳይሃለሁ።
እሺ፣ አሪፍ ነው። እሺ፣ አዎ፣ ሌላ ጥያቄ ደግሞ በእንትን በቁርአን አሁን ለምሳሌ ኢሳ ከጭቃ ወፍ ፈጠረ ይላል ቁርአን ላይ አይደለ? ያው በአላህ ፍቃድ ማለት ነው ይናገራል። ሰው ቁርአን ላይ በአላህ ፍቃድ ከጭቃ ወፍ እንደፈጠረ ይናገራል። ዛሬ
እሱ አይደለም ጥያቄ ላስጨርስ። ግን ወፍ ፈጠረ ሳይሆን የወፍ ቅርጽ ነው የሚለው። ወፍ ፈጠረ የሚል የለም። ቀጥል፣ ጥያቄው ማስተካከል
እኮ ነፍስ ያለው ነገር ፈጥሯል ከጭቃ በቁርአኑ እንትን።
ነፍስ ያለው ነገር አልፈጠረም። የወፍ ቅርጽና ወፍ ፈጠረ በጣም ሰማይና ምድር ናቸው። የወፍ ቅርጽ ከጭቃ እኔም ልሰራና ልፈጥር እችላለሁ፣ ችግር የለውም።
ታዲያ የአላህ ፍቃድ እምልህ የወፍ ቅርጽ ከሆነ ከጭቃ የተፈጠረው የአላህ ፍቃድነት ታዲያ ምን አስፈልገው? አሁን አንተ እንደ እኔ አሁን የማውቀው ወፍ እንደፈጠረ ነው። የወፍ ቅርጽ ብቻ ከሆነ በአላህ ፍቃድ ታዲያ መባሉ ምን አስፈለገው ታዲያ?
ፍቃድ የተባለበት ምክንያት መጨረሻ ላይ ይናገራል። በአላህም ፍቃድ በራሪ ወፍ ሆነች እያለ ራሱ ይናገራል። በራሪ ወፍ መሆኗ በአላህ ፍቃድ ነው የሆነው እያለ ነው። ይሄኛው ግን ከወፍ ጭቃ ያንን የሰራው እሱ መሲሁ ምንድን ነው ከተባለ ጭቃውን አነሳና የወፍ ቅርጽ ሰራ። ሰራ የሚለውን ፈጠረ በሚል አመጣው። እንደ አረበኛ ቋንቋ ፈጠረ የሚለው ሰራ በሚለው ስለሚመጣ ችግር የለውም እሱ። ለምሳሌ አብርሃም ሱረቱል አንከቡት ላይ ጣዖታትን የሰሩ ሰዎችን ጣዖታትን ፈጠራችሁ ይላቸዋል። ፈጣሪ ናቸው ጣዖታትን የሰሩ ሰዎች ማለት ነው አይደለም?
አይ እንትን እኮ ነው። አሁን እኮ በራሱ ፍቃድ ነው የፈጠረው እያልኩ አይደለም እኮ ይለዋል። እሱማ ቃሉ እንትን እኮ ቁርአኑ ላይ ቃል በቃል እኮ በአላህ ፍቃድ እኮ እንደሆነ እኮ ይናገራል እኮ። እሱ አይደለም የኔ ጥያቄ። ገብቶሃል? ልመጣልህ ነው ወደ ጥያቄ፣ አንድ ልጨርስልህና ምናልባት ፈጠረው ወይ አንተ ባልከው መንገድ ወፍ ቅርጽ ሰራ፣ ከዛ ባላህ ፍቃድ ነፍስ ያለው ወፍ ሆነ ነው። ዞሮ ዞሮ ምንድን ነው እሱ ፈጥሯል፣ ግን የፈጠረው ባላህ ፍቃድ ነው ነው። እኔ ደግሞ አሁን እዚህ ጋር ጥያቄ ምንድን ነው መሰለህ፣ አላህ አምላካዊ ባህሪውን ከሰዎች ጋር ይካፈላል ወይ ነው።
ምንድን ነው መሰለህ፣ አሁን ነቢያት የተለያየ ጸጋ አላቸው። ፈጣሪ የሚሰጣቸው የተለያየ የሆነ ጸጋ አላቸው። ለምሳሌ ዳዊት የመዝሙር ጸጋ አለው በክርስትና። ሙሴም ደግሞ ካየኸው ደግሞ ባህርን የመክፈል፣ ነቢያት የተለያየ የራሳቸው የሆነ ፈጣሪ የሚሰጣቸው ጸጋ አለ። ግን የትኛውም ነብይ ግን አምላካዊ ባህሪን ግን ከአምላክ ጋር አይካፈልም። ገብቶሃል? ስለዚህ መፍጠር የአምላክ ባህሪ ነው። እንዲህ አላህ ፈቅዶለት እንኳን ቢፈጠርም እንኳን አምላካዊ ባህሪን share አደረገ ማለት ነው። ያ ማለት አላህ ሸሪክ አለው ማለት ነው፣ አጋር አለው ማለት ነው። ምን ያረዳል? ገብቶሃል? ምክንያቱም መፍጠር አምላካዊ ባህሪ ነው።
አሁን ልመልስ፣ አዳምጠኝ። አሁን ልመልስ፣ አዳምጠኝ። እሺ፣ በመጀመሪያ ሙሴ ማን ነው መሲሁ ያደረገው ምንድን ነው ከተባለ ወፍ ፈጥሯል ያልከው ስህተት ነው። እሱ በቁርአኑ ላይ ወፍ ፈጠረ የሚል የለም። ይህን ተግባባን? ፋኖስ ማን ነው?
እየሰማሁ።
ወፍ ፈጠረ የሚል የለም። ሁለት ቦታ ላይ ይገኛል ይሄ ተአምር የተገለጸበት። ሁለቱም የት እንዳለ አውቃለሁ። ሁለቱንም ላነብልህ እችላለሁ። ለምሳሌ የመጀመሪያው ሱራ አል ዕምራን፣ ቀጣዩ ደግሞ ሱረቱል ማኢዳ ላይ ይገኛል። አንደኛ የመጀመሪያው ምን ይላል? ورسولا إلى بني إسرائيل أني قد جئتكم بآية من ربكم أني أخلق لكم من الطين كهيئة الطير فأنفخ فيه فيكون طيرا بإذن الله وأبرئ الأكمه والأبرص وأحيي الموتى بإذن الله እያለ ይናገራል። ሱረቱል ማኢዳ ላይ ያለው ደግሞ إذ قال الله يا عيسى ابن مريم اذكر نعمتي عليك وعلى والدتك إذ أيدتك بروح القدس تكلم الناس في المهد وكهلا وإذ علمتك الكتاب والحكمة والتوراة والإنجيل وإذ تخلق من الطين كهيئة الطير بإذني فتنفخ فيها فتكون طيرا بإذني ይላል። ስለዚህ እየተናገረ ያለው ምንድን ነው ከተባለ መሲሁ ወፍን ፈጠረ የሚል አንዲትም ቦታ ላይ በቁርአን ላይ የለም። እሱን እንዝጋ መጀመሪያ፣ ይሄን ጨረስን። ስለዚህ ወፍ ፈጠረ የሚል የለም። ምንድን ነው ያለው ከተባለ የወፍ ቅርጽ ፈጠረ ነው የሚለው። ከምን ከተባለ ከጭቃ። ከጭቃ የወፍ ቅርጽ መስራት ወይንም መፍጠር እሱ አለ። ታዲያ በራሪ ወፍ ሆነች ወይ ወዲያው ከተባለ ላ። ማን ነው በራሪ ያደረጋት? ከዚያ በኋላ በራሪ እንዴት እንደሆነች ሲናገር በአላህ ፈቃድም በራሪ ወፍ ሆነች። አቡሻ እንደሚፈቅደው ምን ይላል እዚያ ጋር? መሲሁ ምን አለ? فتكون طيرا بإذن الله አያርና በአላህም ፈቃድ በራሪ ወፍ ትሆናለች አለ። ይሄ ነው የመሲሁ ድርሻ። በዚያ ላይ ምንድን ነው ከተባለ ልክ እንደነ ሙሴ ቅድም ምሳሌ እንዳነሳው በዚያው ምሳሌ ልስጠልህ። ሙሴ በብትሩ ባህሩን በመታው ጊዜ ባህሩን የከፈለው ማን ነው? በእውነት እንደው ሙሴን የከፈለው ወይንስ አምላክ ነው በእርሱ በኩል የከፈለው?
አምላክ ነው።
አምላክ ነው። በአምላክ ፍቃድ ነው አደል ባህሩ የተከፈለው? የሙሴ ድርሻ ምን ነበር ከተባለ ብትሩን አንስቶ ባህሩን መምታት ብቻ ነው ድርሻው አይደለ? ይህ አይደለ? የመሲሁ ስራ በዚህ ድርሻው ምንድን ነው ከተባለ ጭቃ አንስቶ የወፍ ቅርጽ መስራት እና እፍ ማለት አለቀ። ይሄ ነው። ከዚያ በኋላ በራሪ ወፍ አድርጎ የማስኬዱ የማን ስራ ነው አለ መሲሁ? فتكون طيرا بإذن الله አለ። በአላህ ፍቃድ በራሪ ወፍ ትሆናለች አለ። በራሪ ወፍ የመሆኗን ስራ የማን ነው አለ መሲሁ? የአላህ ስራ ነው አለ። የእኔ ድርሻስ ምንድን ነው አለ? ከጭቃ የወፍ ቅርጽ እሰራላችኋለሁኝ አለ። በቃ ይሄ ነው። እዚህ ድረስ ነው። ልክ ሙሴ በትሩን አንስቶ ባህሩን እስከ መምታት ድረስ የማን ድርሻ ነው ከተባለ የሙሴ ድርሻ ነው። ያ ባህሩን የመክፈልና የመከፈሉ ስራ የማን ነው አለ? የአምላክ ስራ ነው። አየህ አይደለ? ለሙሴም ይሄን ትእዛዝ የሰጠው ራሱ እንደሆነ አላህ ሲነግረን فأوحينا إلى موسى أن اضرب بعصاك البحر አለ فانفلق فكان كل فرق كالطود العظيم አለ። كالطود العظيم። ወደ ሙሴም ባህሩን በበትርህ ምታው የሚልን ትእዛዝ ራእይ አስተላለፍኩለት አለ። በመታውም ጊዜ ተከፈለ ይላል። የመክፈሉ ስራ የማን ነው ብለን እናምናለን? የፈጣሪ ስራ ነው። አየህ አይደለ? በማን ፈቃድ ነው የተከፈለው? በፈጣሪ እንጂ ያቺ ብትር የመክፈል አቅም የላትም። የሙሴ ድርሻ በዚያ ላይ ምንድን ነው ከተባለ በትሩን አንስቶ ባህሩን የመምታቱ ስራ ብቻ ነው። የመሲሁ ስራ በዚህ ላይ ድርሻ ምንድን ነው ከተባለ ከጭቃ አንስቶ የወፍ ቅርጽ ሰርቶ ያችን ማዘጋጀት ነው። እፍ ይላል። በአይናቸው አይናቸው እያየ በአላህም ፈቃድ በራሪ ወፍ ትሆናለች እያለ ይነግራቸዋል። ይሄ ነው።
እኮ ግን ይኸውልህ እኮ ምን አለ መሰለህ፣ sorry ያቋረጥኩ እንዲሆንና ልክ ነህ እኮ አምላካዊ፣ እኔም እኮ አላህ በአላህ ፍቃድ ነው ያደረገው ነው እያልኩ ያለሁት በራሱ በቁርአኑ አስተምሮ መሰረት ማለት ነው። በራሱ ነው
መሲሁ ምንድን ነው ያደረገው? ወፍ ፈጠረ ይላል።
ቆይ አንድ ያስጨርሰኝ እኮ ልመጣልህ እኮ ነው። በራሱ ፈጠረ እያልኩ እኮ አይደለም፣ በአላህ ፍቃድ ፈጠረ ነው የሚለው። አሁን አንተም እንዳልከው ለምሳሌ ቅድም ሙሴ ምሳሌ አንስተሃል። እንትኑን ዱላውን ማንሳት የሙሴ እንትን ነው፣ ባህሩ መከፈሉ ደግሞ የአምላክ ነው አልከኝ። እውነት ነው የምልህ፣ ፈጣሪ ሰዎችን ምክንያት አድርጎ ይሰራል። ግን ፈጣሪ ሰዎችን ምክንያት አድርጎ ሲሰራ ግን በሰጣቸው ጸጋ መሰረት ነው እንጂ አምላካዊ የሆነ ባህሪን በሰዎች አድርጎ ይሰራል። ለምሳሌ ሰውን ሲፈጠር ራሱን ይፈጠረው እንጂ ሰዎችን ተጠቅሞ ሰውን ይፈጥራል።
እኮ አምላካዊ ባህሪውን በሰዎች አማካኝነት ይሰራል ወይ? ምልህ ተአምራትን ይሰራል እኮ ይኸውልህ፣ በተለያዩ
እያልኩህ እኮ ነው። ይኸውልህ መሲሁ ወፍ ፈጠረ ቢል አንተ እንዳልከው እሺ፣ እንደ አንተ ባልከው ሄድልህ ነበር።
No፣ አይደለም፣ በዛ ሂድ እያልኩ አይደለም። አንዴ እሱ አዳምጠኝ። እኔ አሁን እኮ በእሱ እያልኩ አይደለም።
መሲሁ
ይኸውልህ አምላክ፣ ይኸውልህ አንድ አዳምጠኝ። አምላክ ማለት ነው ተአምራትን ይሰራል በሰዎች፣ በነቢያት አድሮ የተለያዩ ተአምራትን ይሰራል አይደለም? ቅድም እንዳልኩህም ለዳዊት መዝሙራትን ሰጥቶ ለሙሴ ደግሞ ባህርን ከፍሎ አሳይቶናል። የተለያየ እንትኖችን ጸጋዎችን ሰጥቶ በሰዎች አድሮ የተለያየ ተአምራትን ሲሰራ አይተናል። አምላካዊ ባህሪውን ግን ሰዎችን ተጠቅሞ አልሰራም። ገብቶሃል? መፍጠር የአምላክ ባህሪ ነው። ሰውን ተጠቅሞ ፍጥረታትን አልፈጠረም። ራሱ ፈጠረ እንጂ ሰውን ተጠቅሞ ፍጥረታትን አልፈጠረም። ሰዎቹን ተጠቅሞ ተአምራት ሰርቷል። የተለያየ ጸጋ ሰጥቷቸው ተአምራት ሰርቷል እንጂ ሰዎችን ተጠቅሞ ግን አምላካዊ ባህሪውን አልገለጸም፣ በሰዎች አማካኝነት ማለት ነው። አሁን አንተ በምትለኝ እንኳን ብንሄድ እንኳን ያ ኢሳ ምንድን ነው እንትኑ ተራው ከጭቃ እንትን መስራት ነው። ከዛ ደግሞ የአላህ ፍቃድ ነው። አንተ ባልከኝ እንኳን ብንሄድም እንኳን አምላካዊ ባህሪውን በሰዎች አማካኝነት አድርጎ አልገለጸም ነው።
አታዳምጥም እንዴ? ወፍ ፈጠረ የሚል አለ ወይ? ወፍ መፍጠር የአምላክ ባህሪ ነው ወይ? እሺ ተስማማሁልህ፣ ችግር የለውም። ወፍ ፈጠረ የሚል የለም እያልኩህ እኮ ነው። አስለን አንተ ይዘህ የመጣኸውን ሀሳብ የለም እንደዛ የሚል።
እሺ፣ ክርክር እናድርገው፣ ችግር የለውም። ወደሚቀጥለው ጥያቄ
ነገር ነው። እኔ በደንብ አድርጌ ነበር በምሳሌ ራሱ ያስረዳሁ ማለት ነው። ወፍ ፈጠረ የሚል አስለን በመሰረቱ የለም እዚያ ቦታ ላይ።
እኔ እኮ አልኩህ እኮ፣ ይኸውልህ እኮ ተቀበልኩ እኮ ያንተን ሀሳብ እኮ። እሺ፣ ወፍ ፈጠረ እያልኩ እኮ አይደለም። የእሱ
እያልኩህ ነው። ወፍ ፈጠረ የሚል የለም እያልኩህ ነው።
እኮ ተቀበልኩኝ እኮ ያንተን ሀሳብ እኮ፣ ወፍ አልፈጠረም የሚለው እኮ ተቀበልኩኝ። የእሱ ድርሻ ከጭቃ የወፍ ቅርጽ መስራት ነው አልከኝ። ከዛ ደግሞ የሰራውን የወፍ ቅርጽ ነፍስ እንዲዘራ ማድረግ ደግሞ አላህ አደረገው አልከኝ። የኔ ጥያቄ አሁን
ነፍስ እንዲዘራ አደረገ፣ ነፍስ መሲሁ እንዲዘራ አላደረገውም። ይህን እድል አልሰጠውም እኮ።
እኮ አላህ አደረገው አልከኝ። በአላህ ፍቃድ ነፍስ እንዲዘራ።
መሲሁ ድርሻ ጭቃውን አነሳና የወፍ ቅርጽ ሰራ። ከዚያ አላህ አደረጋት ይላል።
አዎ እኮ ተቀበልኩ እኮ እኔ እሱን ተቀበልኩኝ እኮ አሁን እሱም አሁን ጥያቄ ምንድን ነው መሰለህ? አምላክ
አዳምጥ እንጂ።
እያዳመጥኩ እኮ ነው። በነገራችን ላይ እኮ እሺ።
በራሪ ወፍ ያደረጋት አላህ ነው አለ እኮ። በቃ መሲሁ ያው በአምላክ ፈቃድም ያቺ በራሪ ወፍ ትሆንልኛለች አለ። ያን የሚያደርገው አሁን እዚህ ቦታ ላይ አምላካዊ ባህሪ የሚባለው ምን መሰለህ? ነፍስ ዘርቶ እንድትበር ማድረጉ ስራ ነው። የወፍ ቅርጽ መስራትስ የኔም ያንተም ስራ ነው። ችግር የለውም። መሲሁም ሰራው፣ እኔም አንተም እንሰራቸዋለን። ከዚያ በኋላ ግን በራሪ ወፍ የማድረጉ ስራ ያ የአምላክ ስራ ነው። ነፍስን ዘርቶ እንዲበሩ ማድረግ። ይህን ማን ያደረገው ከተባለ አምላክ ራሱ እንደሆነ መሲሁ እዛው ላይ ተናገረ። ፈተኩኑ ጠይረን ቢኢዝኒላህ አለ። በአላህም ፈቃድ በራሪ ወፍ ትሆናለች አለ። ያ ማለት በአላህ ትእዛዝ፣ ኢዝን ማለት አምር ማለት ነው። እሺ፣ በአላህ ትእዛዝ በራሪ ወፍ ትሆናለች። አላህ ባያዝስ ኖሮ ወፍ ሆና ዝም ብላ ከጭቃ የተቀረጸች ወፍ ሆና ትቀር ነበር አለ። በወፍ ቅርጽ የሆነች ጭቃ ማለት ነው ሆና ትቀር ነበር። ከዚያ በኋላ ምን አለ? በአላህ ፍቃድ በራሪ ወፍ ትሆናለች። ያ ማለት بأمر من الله፣ ከአላህ በሆነ ትእዛዝ አላህ ብረሪ ስላት ጊዜ እዛኔ የምትበር ነች። ስለዚህ ያንን ህይወት ዘርቶ እንድትበር የማድረጉ ስራ የማን ነው? የአላህ ስራ ነው። የመሲሁ ስራ ምንድን ነው ከተባለ የወፍ ቅርጽ ሰርቶ ያችን ማዘጋጀትና እፍ ማለት ብቻ ነው።
ቁጥሩ አሁን እኮ ምን መሰለህ፣ እኔም አሁን ከእንትን ክርክር እናስመስለውና እኔም እኮ እያልኩ ያለሁት ሰዎቹን ተጠቅሞ፣ ፍጥረታትን ተጠቅሞ ፍጥረትን ይፈጥራል ማለት ነው ወይ አላህ?
የወፍ ቅርጽ ይሰራል፣ ችግር የለውም። የወፍ ቅርጽ
እኮ አሁን እኮ አንተ አሁን በአንተ አባባል እኮ ብንሄድ እኮ አምላካዊ የሆነ ባህሪውን በሰዎች አማካኝነት ይገልጻል እያልከኝ እኮ ነው። እኔ ደግሞ የምልህ ሰዎችን ተጠቅሞ ተአምራትን ይሰራል። ብዙ አይተናል። ተአምራትን ይሰራል። ተለዩ
በተገነዘብከው ግንዛቤ ላይ ሄድልህ። ምንም ባስረዳ ልትረዳ አልፈለግክም። አንተ በተገነዘብከው ግንዛቤ ላይ ሄድልህ። አዎ፣ አምላክ ሰዎችን ተጠቅሞ አምላካዊ ባህሪን ያደርጋል። ለምሳሌ ልስጥህ። ለምሳሌ ሙታንን የሚያስነሳው ማን ነው?
ፈጣሪ።
በጣም ጥሩ። አምላክ ሰዎችን ተጠቅሞ ሙታንን
ለሰዎችም ጸጋ ሰጥቷቸዋል። እንደዛ
አዳምጠኛ እንዴ። አምላክ ሰዎችን ተጠቅሞ ይሄን አምላካዊ ባህሪ ሰጥቷቸዋል። አላሰራቸውም? አሰርቷቸዋል። ሙታንን እንዲያስነሱ።
እኮ ይኸውልህ የተለያየ ጸጋ ሰጥቷቸዋል አልኩህ እኮ። ይኸውልህ ለሰዎች የሰጣቸው
በፈጣሪ አምላክ ሙታንን ማስነሳት የምን ባህሪ ነው አልኩህ። የአምላክነት ባህሪ ነው አልከኝ። ይሄን አምላክነት ባህሪ አምላክ በሰዎች በኩል ሰርቷል፣ ሰጥቷቸዋል፣ አልሰጣቸውም?
በነብይነትም ተገልጧል። ይሄ ጸጋ በነብይነትም ተገልጧል። እነ ብዙ ነቢያት እኮ ሙታን አስነስተዋል እኮ፣ በነብይነትም ተገልጿል።
ስለዚህ ሙታንን ማስነሳት ግን የማን ስራ ነበረ? ቅድም እንደመሰከርከው የአምላክ ስራ ነው አይደለ?
እንዲህ ሁሉም ነገር እኮ ይኸውልህ እኮ ሁሉም ነገር እኮ ከአምላክ እኮ ነው። ነቢያትም እኮ ጸጋቸውን እኮ የሚያገኙት እኮ ከአምላክ እኮ ነው። ግን ምንድን
ይህንን ጸጋ ከአምላክ ዘንድ አገኘው መሲሁ ምንድን ከተባለ ከጭቃ የወፍ ቅርጽ ስራ ተባለ፣ ሰራ። አንተ ስትመጣ
እኮ አምላካዊ ባህሪን share አያደርጉማ። ምን አለ መሰለህ ብዙ ተአምራትን በጸጋ ይሰጣቸዋል፣ ግን አምላካዊ ባህሪን ግን አይሰጣቸውም።
አልሰራም መሲሁ እባክህን፣ ወፍ ፈጠረ የሚል የለም። ይዘህ የመጣኸው ወፍ ፈጠረ የሚል ነበር፣ ስህተት ነው። በቃ አሁን ማስረጃ ሳየ ብዬ ልገደድ ነው። አምላክ
ችግር የለውም። ወደ ችግር ጭቅጭቅ እናድርገውና ወደሚቀጥለው ጥያቄ ችግር የለውም።
ወፍን ፈጠረ የሚል አግኝተሃል? ይዘህ እንደመጣኸው በቁርአን ላይ አንተ ታሳየናለህ። ወፍን ፈጠረ ዒሳ የሚል?
በቃ እንትን አናድርገው፣ ጭቅጭቅ አናድርገው፣ ችግር የለውም። ወደ ሌላው ጥያቄ እንሂድ አይሻልም? የሌሎቹንም time እንዳልይዝባቸው።
ማስረጃ ታላት። አሁን ወፍን ፈጠረ የሚል የለም በቁርአን ላይ። እንደዚህ ብሎ ነግረው ከሆነ ስህተት ነው። አሁን ወደ ቀጣዩ መሄድ ትችላለሽ።
እሺ። ሌላው ምንድን ነው?
አንዴ አንዴ ኤርሚያስ።
ኤርሚያስ አንዴ።
አንዴ እባክህን ልጁ የጀመረ ይጨርስ። ኤርሚያስ ቀጥል። ሌላ ጥያቄ ካለ።
እሺ፣ ኢሳ የአላህ ቃል ነው ይላል። ያው በቁርአኑ እንትን ማለት ነው መሰረት ኢሳ የአላህ ቃል እንደሆነ አስተምሮቱ አለ። እንትኑ ሀሳቡንም ነግረህ more ትረዳኛለህ ብዬ ነው ማስረጃውንም እንትና የአላህ ቃል ነው ይላል። ኢሳን ሲገልጸው የአላህ ቃል እንደሆነ ያስተምራል በቁርአኑ መሰረት። እና እዚህ ጋር ምንድን ነው መሰለህ እኔ መጠየቅ የፈለኩት የአላህ ቃል የተፈጠረ ነው ወይ? Normally አሁን የአላህ ቃል ፍጡር ነው ወይንስ ፈጣሪ ነው?
ዒሳ ከእርሱ በሆነ ቃል እንጂ የሚለው የአላህ ቃል ነው የሚል በቁርአን ላይ የለም። እሺ፣ እሱ ስህተት ነው። የቱ ጋር ይገኛል ከተባለ بكلمة منه ከእርሱ በሆነ ቃል ተብሎ ተገልጿል። ያ ማለት አምላክ አላህ ስብሐነ ወተዓላ ከእርሱ በሆነ ቃል መሲሁን ያስገኘዋል ማለት ነው። ከእርሱ በሆነ ቃል አላህ ሌሎችን አስገኝተዋል ወይ? አዎ አስገኝተዋል። አዳምን በቃሉ ነው ያስገኘው። ሰማይ ምድርን በቃሉ ነው ያስገኛቸው። በርካታ ፍጥረታትን አላህ በቃሉ አስገኝቷል። ስለዚህ إن الله يبشرك بكلمة منه اسمه المسيح عيسى ابن مريم ይላል። መልአኩ ገብርኤል መጥቶ ለማርያም ሲያበስራት በሱራ አሊ ዕምራን ላይ ምን ይላል? አላህ ከእርሱ በሆነ ቃል ያበስርሻል አላት። ምንድን ነው ከእርሱ የሆነ ቃል የተባለ? ሁን የምትለዋ ቃሉ ነች። ይሄን ከራሴ ሳይሆን እዚያው ላይ ማርያም ጠየቀችው ገብርኤልን፣ እንዴት ምን ማለት ነው ብላ ስትጠይቀው ጊዜ ሁን በሚለው ቃል ያስገኘዋል ብሎ ነገራት። قالت رب أنى يكون لي ولد ولم يمسسني بشر قال كذلك الله يخلق ما يشاء إذا قضى أمرا فإنما يقول له كن فيكون። ያው ጌታዬ ሆይ አለች ማርያም፣ ለእኔ ልጅ እንዴት ሊኖረኝ ይችላል ወንድ ያልነካኝ ስሆን ብላ ተናገረች። መልአኩ ገብርኤል ምን አላት? كذلك الله يخلق ما يشاء፣ አምላክሽ አላህ ልክ እንዲሁ ያሻውን ይፈጥራል አላት። በዚህ መንገድ ብዙ ፍጥረታትን ፈጥሯል እያላት ነው። ተመልከቱ። ያሻውን ልክ እንዲሁ ይፈጥራል ካላት በኋላ إذا قضى أمرا فإنما يقول له كن فيكون አላት። አንድን ነገር ለመፍጠር በወሰነ ጊዜ ሁን ይለዋል፣ ወዲያውም ይሆናል አላት። አየህ አይደለ? ስለዚህ ይቺ ሁን በምትለዋ ቃሉ መሲሁን አስገኘው ለማለት ነው። በአላህ ከእርሱ በሆነ ቃል ሲባል ጊዜ ታዲያ አካል አስገኝቷል ወይ ከመሲሁ ውጭ ከተባለ አዎ አስገኝቷል። ማንን ከተባለ አዳምን። አዳም ልክ እንዲሁ ሁን በሚለው ቃሉ ነው የተገኘው። ለዚህ ማስረጃ በሱራ አሊ ዕምራን ላይ እዛው ሲናገር አላህ ምን ይላል? إن مثل عيسى عند الله كمثل آدم خلقه من تراب ثم قال له كن فيكون። ያው አዳምን ከአፈር ሰራሁት ካለ በኋላ ከዚያም ለእርሱ ሁን አልኩት ወዲያውም ሆነ አለ። ለማርያም ምን ተብሎ ነገራት? መልአኩ ገብርኤል ሁን ይለዋል ወዲያውም ይሆናል ብሎ ነግሯት ነበር። ያው አዳምንም ሁን አልኩት ወዲያው ሆነ፣ በዚህ መልኩ ነው የፈጠርኩት ይላል። ስለዚህ አዳምና ኢየሱስ አምላክ አላህ ስብሐነ ወተዓላ ሁን በሚለው ቃሉ እንጂ ያስገኛቸው እንደ ሌሎቻችን በወንድ የዘር ፈሳሽ ምናምን አይደለም። ይህን ይመስላል።
እሺ፣ አንድ የመጨረሻ ጥያቄ ልጠይቅና እንትን ልበል። ካባ ጋር አሁን ካባ ላይ ያለው እንትን ማለት ነው። አሁን ጥቁር ድንጋይ እንትኑ እንትን አለ። አሁን የመሐመድ ተከታይ ነው መሰለኝ አንደኛው ምንም ጥቅም እንደሌለው የሚገልጽበት የሆነ part አለ። ማለት just ነብዩ እንትን ስላሉ ነው እኔም እንትን የምልህ እንጂ ምንም ጥቅም እንደሌለው አይነት ነገር ድንጋዩ አድርጎ የሚገልጽበት የሆነ part አለ በእስልምና አስተምሮ። በሌላ side ደግሞ ድንጋዩ ኃጢአትን እንደሚያስተሰርይ ደግሞ በሌላም side የእስልምና ያስተምሮ አለ እና ሁለቱም የሚጋጭ ነገር አይሆኑም ወይ? እዛ ጋር ምንም ጥቅም እንደሌለው ነው just፣ ነገር ግን ነብዩ እንትን ስላሉት ብቻ ነው የሚያከብረው። እዚህ ጋር ደግሞ ኃጢአትን እንደሚያስተሰርይ ደግሞ ይነገርለታል እና ሁለቱም የሚጋጭ ሀሳብ አይሆን?
እሺ፣ ሁለቱንም ላንሳለህ። የመጀመሪያው ማን ነው ባዩ ከተባለ ዑመር ብን አልኸጣብ ነው። ምንም አይጠቅም ብሎ የተናገረው ሙሉ ንግግሩን ላንሳለህ። ዑመር ብን አልኸጣብ ረዲየላሁ አንሁ በእርሱ ዘመን ሰዎች ሐጀሩል አስወድ ጋር ካዕባ አጠገብ ማነው ከካዕባ አንደኛው corner ላይ አንደኛው ጠርዝ ላይ የምትገኘውን ጥቁሯን ድንጋይ ተሰብስበው በእርሷ ስር ሲመለከት ጊዜ የተለየ አመለካከት ለእሱ እንዳይኖራቸው ለዚህ ለድንጋዩ ሄድና ተናገረ። ስለ ድንጋዩ ያለን የሙስሊሞችን ሁሉ አቋም ምን አለ ዑመር? والله إني أعرف أنك حجر لا تضر ولا تنفع ولولا أني رأيت رسول الله صلى الله عليه وسلم يقبلك ما قبلتك أبدا አለ። በአላህ ስም እምላለሁኝ አንተ ምንም የማትጠቅም የማትጎዳ ግዑዝ ድንጋይ እንደሆንክ አውቃለሁኝ አለ። ነገር ግን የአላህ መልእክተኛ ሲስሙህ ስላየሁኝ እንጂ እንደው ያን ባላይ ኑሮ ባልሳምኩህ ነበር ብሎ ተናገረ። አየህ አይደለ? ስለዚህ ያ ድንጋይ ምንም የሚጠቅመው የሚጎዳው ነገር የለም ማለት ነው። በሌላ ሐዲስ ላይ ደግሞ ነቢ صلى الله عليه وسلم ያንን ሐጀሩል አስወድን መሳም ኃጢአትን ያስተሰርያል ብለዋል። ታዲያ እዚህ ጋር ጠቀም አይደል እንዴ የሚል ሀሳብ ነው። እሱ ነው አይደል ጥያቄ ሄርሚያስ? እዚህ ቦታ ላይ አሁን ይሄ ድንጋይ ኃጢአቱን ምሮልናል ወይንም ኃጢአቱ ይምራል ቢሉ ኑሮ አዎ ጠቅሟል የዛኔ። ነገር ግን እርሱን መሳም ኃጢአትን ያስተሰርያል ሲባል ጊዜ ኃጢአትን የሚምረው ማን ነው? ድንጋዩ ከሆነ አዎ የዛኔ ጠቅሟል። ድንጋዩን በእርግጥም እያመለክ ነው፣ ትክክል ናቸው። ነገር ግን ኃጢአቱ ይሰርያል ኃጢአትን ወይንም ማን ነው ድንጋዩ ኃጢአትን ይሰርያል ወይንም ይምራል የሚል በፍጹም የለውም። ይሄንም በመሳሙ ሰውዬ የኃጢአትን ስርየት ያገኛል ሲባል ጊዜ ኃጢአትን የሚምረው ማን ነው? አላህ ስብሐነ ወተዓላ ነው። ያን በመሳሙ ማለት ይሄንን ትዕዛዝ በመፈጸሙ አንደኛው ከሐጁና ከዑምራው ስነ ስርዓት ምን መሰለህ፣ እዛ ሄዶ ሰው ከሚያደርገው ሐጁን ሲፈጽምና ሲጨርስ ጊዜ ሰባት ጊዜ ጠዋፍ አድርጎ ካዕባን ሲጨርስ ያንን ይስማል። ገብቶሃል አይደለ? ያንን ሙሉ ሐጅና ሙሉ ዑምራውን ስለፈጸመ ሰውየው የሚያገኘውን ምንዳ ነቢ صلى الله عليه وسلم ሲገልጸው የኃጢአትን ስርየት ያገኛል አሉ። አየህ፣ ያን ትዕዛዝ በመፈጸሙ የኃጢአትን ስርየት ከአምላኩ ዘንድ ያገኛል እያሉ እንጂ ድንጋዩ ኃጢአትን ይሰርያል ራሱ ይምራል እያሉ በፍጹም አይደለም። ምናልባት ክርስቲያን
እንደዛም እኮ፣ sorry አቋረጥኩ። እንደዛም እኮ ከሆነ አሁን አንተ በምትለው መንገድም ከሆነ እኮ አላህ ከሆነም ኃጢአቱን የሚያስተሰርየው ዞሮ ዞሮ አላህ ክብሩን ገልጾበታል ማለት እኮ ነው። ያ ድንጋይ አይደል እንዴ? ስለዚህ ክብር ያለው ነገር ነው። ያኛው በገለጸው መንገድ አይሆንም ማለት እኮ ነው። ምክንያት አድርጎታል ለመዳን፣ ኃጢአት እንትን ለማለት ለመሰረይ ያንን ድንጋይ ምክንያት አድርጎታል። That means ክብር አለው ማለት ነው። አሁን አንተ በምትለኝ መንገድ ከሆነ ገብቶሃል። ስለዛ ያኛው በገለጸበት ምንም ጥቅም የለም ብሎ በገለጸበት እንትን አያስኬድም ማለት ነው።
አሁን እዚያ ቦታ ላይ ዑመር ማለት የፈለገው ምንድን ነው? ያ ድንጋይ ኃጢአትን አይምርም ወይንም ደግሞ ከአላህ ዘንድ በራሱ የሚምረው ነገር የለም እያለ ነው። እሱን ተረድተሃል አይደለ? ድንጋዩ እንደማይምር ምንም ኃጢአትን የሚሰሪ ነገር እንዳልሆነ ተረድተሃል አይደለ? እሱን ለመግለጽ ፈልጎ ነው። እዚህ ቦታ ላይ አሁንም እሱ ያደረገው ነገር እሱ ለኃጢአት ስርየት ያደረገው አስተዋጽኦ ይሄ ድንጋይ በፍጹም የለም። ልክ እንዲህ አይነት ሀዲሶችን ነብ صلى الله عليه وسلم ብዙ ቦታ ላይ ይነግሩናል። አላህ በቁርአን ላይ ሙሉ ሲናገር إن الحسنات يذهبن السيئات ይላል። መልካም ስራዎች ኃጢአትን ያስተሰርያሉ ይላል። Okay፣ መልካም ስራ ራሱ ኃጢአትን ይምራል ማለት ነው። አንተ በምድር ላይ አንድን መልካም ስራ ስትሰራ ኃጢአትህን አምላክ ይሰርይልሃል ይህን ስላደረግክ ከተባለ ያ መልካም ስራ ነው ኃጢአትህን የማረልህ ወይንስ አምላክ ነው የማረልህ? አምላክ ነው የማረው አይደለም? አምላክ ነው የማረው። አየኸው። አሁንም እዚህ ቦታ ላይ ማንኛውንም ለምሳሌ ስለ ጾም ሲናገሩ ነብ صلى الله عليه وسلم صيام يوم عاشوراء يكفر السنة الماضية والآتية አሉ። የአሹራን ቀን መጾም ያለፈን ዓመትና የሚመጣን ዓመት ወንጀል ያስተሰርያል አሉ። ይሄ ጾም ያስተሰርያል አሉ። Okay፣ ምን ስላደረግን ነው አላህ የሚምርልን? ይህን ኃጢአታችንን የሚሰርይልን ማን ነው ከተባለ ጾሙ ነው ወይ? አይደለም። ማን ነው ኃጢአትን የሚሰርየው? አምላክ ራሱ ነው። ለምን? ይሄን ስለ ጾመ። Okay፣ ጾሙ በራሱ ወይንም ስግደቱ በራሱ አምልኮ በራሱ የሚምረው ነገር ነው ወይንስ አምላክ ነው ያን ኃጢአት የሚምረው? አምላክ ነው የሚምረው። ይሄን የሰራ ኃጢአቱ ይሰረይለታል እያሉ ነብ صلى الله عليه وسلم በርካታ ስራዎችን ተናግረዋል። ከእነዚያ መካከል አንደኛው ነው እሱ። ገብቶሃል አይደለ? አሁን በዚህ
ልክ ነህ እኮ፣ ይኸውልህ ልክ ነህ እኮ። አሁን የምትገልጽበት መንገድ እኮ
ኤርሚያስ እባክህ ልጨርስ፣ እስክጨርስ ድረስ። አሁን በዚህ አንድ አካል መጥቶ የሆነን ድንጋይ ስሞ ኃጢአቱ ቢሰረይ ወይንም ቢማርለት ያን ድንጋይ አመለከው ማለት እንችላለን ወይስ አንችልም?
ማለት?
የሆነ ፍም እሳት አለ። ለምሳሌ እሳትን መጣሁኝና አልኩት፣ ሳምኩት፣ ኃጢአትህ ተሰርዮልሃል ተባልኩኝ። እኔ ገብቶሃል አይደለ? ይሄን ድንጋይ አመለኩት ይባላል ወይንስ አይባልም? ይሄን እሳት
ያን ምክንያት አድርጎ የማረ ፈጣሪ ከሆነ ፈጣሪ ነው የምታመልከው። ግን ምክንያት ሆኖሃል ነው፣ ለመዳን ምክንያት ሆኖሃል። እሱ ግን ያዳነ ኃጢአት ሰራልህ ግን ፈጣሪ ስለሆነ ፈጣሪ ነው የምታመልከው።
Okay። ስለዚህ ያንን አምላክ ነው እንትን ያለ የአምላክን ትእዛዝ ስለፈጸምክ አምላክ ይህን ሳም ብሎ ስላዘዘህ ያንን በመሳም ቢማር አምላክ ነው እንጂ የማረው እሱ ምንም ያደረገው አስተዋጽኦ የለም። ያደገ
እሱ ነው እኮ እኔም እኮ የምልህ እኮ ምንድን ነው መሰለህ፣ ራሱ ያድንሃል እኮ እያልኩ አይደለም። ለምሳሌ አሁን ይኸውልህ አንድ ምሳሌ ልንገርህ። ለምሳሌ አሁን አንተ ለምሳሌ አሁን መሐመድን የምታከብረው ለምንድን ነው? አላህ በእሱ ምክንያት ትልቅ ስራ ስለሰራ ብለህ እንደ እስልምና ስለምታመን ነው አይደለም እንደ ክብር የምትሰጣቸው ለምሳሌ ለመሐመድ አይደለም እንጂ ራሱ እኮ መሐመድ በራሱ እየሰማኝ ነው።
እየሰማ ነው።
አዎ፣ በራሱ ተነሳስቶ አሁን ለምሳሌ ቁርአን የሚያመጣው በራሱ ተነሳስቶ ምናምን እኮ አይደለም፣ በእስልምና አስተምሮ አይደለም። ግን ምንድን ነው፣ አላህ እሱን ምክንያት አድርጎ እየሰራው ሰፊ ስራ ስላለ፣ በጣም ትልቅ ስራ ስላለ በእስልምና አስተምሮ መሰረት፣ ስለዚህ ክብር ሰጣቸዋለህ ለመሐመድ። ገብቶሃል። እኔም ከአሁን እዚህ ጋር እያልኩ ያለሁት ድንጋዩ ራሱ ምሮሃል አይደለም። ነገር ግን አላህ እሱን ምክንያት አድርጎ እንዲምርህ ግን ምክንያት አድርጎታል። ስለዚህ ክብር አለው ማለት ነው። ክብር አለው ማለት ነው። ስለዚህ ያኛው በገለጸበት መንገድ አያስኬድም፣ ምንም ጥቅም የለውም ብሎ በገለጸው መንገድ አያስኬድም ነው የምልህ።
ሲል ጊዜ እሱ ኃጢአትን አይምርም ለማለት ነው አልኩህ እኮ ኤርሚያስ። እሱ ጋር ደግሞ ተስማማ። ትክክል ነው፣ ኃጢአትን አይምርም እሱ አልክ። አምላክ እንጂ የሚምረው ድንጋዩ አይደለም። እሱን ለማስረዳት ፈልጎ ነው። እሱን ከተረዳ እሱ በቂ ነው። አሁን እዚህ ቦታ ላይ ይሄን እንዴት ታየዋለህ አንተ ክርስቲያን እንደመሆንህ መጠን? መጽሐፍ ቅዱስ ላይ ምን ይላል? ከሱራፌልም አንዱ እየበረረ ወደ እኔ መጣ። ኢሳያስ እየተናገረ ነው እንግዲህ፣ ኢሳያስ ላይ ነው። ከሱራፌልም አንዱ እየበረረ ወደ እኔ መጣ፣ በእጁም ከመሰዊያው በጉጠት የወሰደው ፍም ነበረ ይላል። ምን ነበረ በእጁ ላይ ኤርሚያስ?
ፍም ነበረ ይላል።
ፍም ነበረ። አፌንም ዳሰሰበትና ምን አለው? እነሆ ይህ ከንፈሮችህን ነክቷል፣ በደልህም ከአንተ ተወገደ፣ ኃጢአትህም ተሰረየልህ አለኝ አለ። አፉ ያ ፍም እሳቱ ስለነካው ኃጢአትህ ተሰርዮልሃል እያለ ነው። ይሄ ፍም እሳት ኃጢአቱን ሰርዮለታል ማለት እንችላለን? አፉን ስለነካው ተማረ።
አንችልም። ይኸውልህ እኔን ወይ ሀሳቤን አላገኘህም መሰለኝ። እኔም እኮ ድንጋዩ ይምርሃል፣ በራሱ ይምርሃል እኮ እያልኩህ አይደለም እኮ።
ኤርሚያስ፣ ኤርሚያስ፣ አሁን እዚህ ጋር ትኩረት አድርግና መልሳት። ፍም እሳቱ እዚህ ቦታ ላይ ጥቅም ላይ ውሏል አልዋለም? ኃጢአቱ እንዲሰረይለት ለሰውየው
ምክንያት ሆኗል። ለመዳን ምክንያት ሆኖታል። በአሁን
በጣም ጥሩ። ይሄም እንደዛው እኛ የምንለው ያ ምክንያት ነው አለቀ። በቃ አምላክ ያንን
እኮ ስለዚህ ክብር የለውም ወይ ነው። አሁን እኮ ይኸውልህ እሱ አንድ ያዳምጠኝ፣ እኔን ችግር የለውም። እኔም እኮ ይኸውልህ ራሱ አድነዋል ድንጋዩ አልኩህ አይደለም እያልኩ ያለሁት።
ኤርሚያስ፣ ክብር አለው የለውም ሳይሆን ክብር አለው። እሺ በሱ ተስማማን፣ ችግር የለም። አሁን
በቃ ስለዚህ ክብር ካለው ይኸውልህ እሱን ነው እዚህ ጋር ነው እኔም ልጠይቅ የፈለኩት፣ ክብር ካለው
እያዳመክ እንጂ። አሁን ክብሩ ዑመር ብን አልኸጣብ ማለት የፈለገውን ከ10 ጊዜ በላይ ደጋግሜ ነገርኩህ። ይሄ ድንጋይ ኃጢአትን የሚምር ነገር አይደለም እያለ እየገለጸላቸው ነው። እሱን ደግሞ ተረድተሃል አንተም አይደለ? ኃጢአቱ ድንጋይን ይምራል ብለው ብዙ ጊዜ ክርስቲያኖችም ስለሚያስቡ ለዚያም ነው አምላክ አድርጋችሁ ድንጋይን ታመልካላችሁ የሚሉት። ኃጢአትን ይምራል ድንጋዩ የሚለው አመለካከት እንደሌለን ያን ነው ዑመር እያስረዳ ያለው። ገብቶሃል አይደለ? ኃጢአት ይምራል ወይ ድንጋዩ ከተባለ ኃጢአትን ይምራል የሚል የለም። ያ ነው። አሁንም እዚህ ቦታ ላይ ልክ ይሄን በመሳሙ ሰውየው ኃጢአት ተሰረየልህ እንደተባለ ያንንም ሐጀሩል አስወድን ሰውየው በመሳሙ ምክንያት ኃጢአቱ ተሰረየለት ተባለ እንጂ ኃጢአቱን ይምሮለታል ድንጋዩ የሚል የለም። ልክ እዚህ ጋር እሳቱ ኃጢአቱን ይምሮለታል የሚል እንደሌለ ሁሉ ማለት ነው። ገብቶሃል አይደለ? ያ ነው። እሺ።
እሺ፣ እሺ፣ ብዙ ክርክርም አናድርገው። እሺ፣ እንትን አልበልህ፣ እንትን አልበልህ ማለት ገብቶኛል። አሁን እኮ አንተ ያልከው ሀሳብ ራሷ የምርህም ነው፣ ምክንያት ነው። አላህ እሱን ምክንያት አድርጎ ኃጢአትን ይሰርልሃል እንጂ ድንጋዩ ራሱ አይምርህም። ስለዚህ አናመልከውም ነው እያልከኝ ያለው። እኔ ያኛውን እኮ accept አድርጌያለሁኝ እኮ። ነገር ግን ምንድን ነው አላህ ታምራቱን ለመግለጽ፣ ይኸውልህ አንዴ ስማኝ፣ አላህ ታምራቱን
እሱን ምክንያት ድንጋዩ ምክንያት አድርጎ አላልኩህም። እባክህን የአምላክን ትእዛዝ በመፈጸሙ ምክንያት ነው ያልነህ። አዳምጥ እንጂ ረጋ ብለህ። ድንጋይን ምክንያት አድርጎ ኃጢአትን ይምራል አይደለም፣ እርሱን መሳም አሉ ነብ ስ ላ ስለም እንጂ ድንጋዩ ኃጢአትን ለማስመር ምክንያት ይሆናል ራሱ አላሉ። አንደኛ ድንጋዩ ይምራል አላሉ። ሁለተኛ ድንጋዩ ራሱ ገብታችኋል አይደለ? ኃጢአትን ለመማር ምክንያት ይሆናል፣ ሰበብ ይሆናል አላሉ። ገብተዋል። ምንድን ነው ከተባለ ተቅቢል ሐጀር አስወድ መሳም ብለው ተናገሩ። ይህ ትእዛዝ ነው። ከአምላክ ዘንድ የሆነውን ትእዛዝ በመፈጸማችሁ ምክንያት የኃጢአት ስርየትን ታገኛላችሁ ተባለ እንጂ ራሱ ድንጋዩ ከእሱ ጋር የተያያዘ ነገር አይደለም። ይሄ ትእዛዙ።
ስለዚህ ምክንያት ለመዳን ምክንያት የሆነ አይደለም እያልከኝ ነው።
ምኑ ትእዛዙ? የአምላክ ትእዛዝ
እኮ ትእዛዝ ነው። ግን ትእዛዙ ታዲያ ምክንያት ያደረገው ምንድን ነው? ድንጋዩን አይደለም እንዴ? ይሄ እኮ ግልጽ የሆነ ነገር እኮ ነው።
አዳምጥ እሺ። ድንጋይ አይደለም እባክህ፣ እያስረዳሁ ነው በተደጋጋሚ። እሺ፣ ኃጢአቱ ለመማር ይሄ ፍም እሳት ምክንያት ሆኖለታል አልሆነለትም? ለሰውየው መማር
ሆነ እኮ አልኩህ እኮ ምክንያት ሆነ። እኔም እኮ የምልህ እኮ እሱን ነው እኮ፣ ድንጋዩ ምክንያት ሆኗል።
በጣም ጥሩ፣ አዳምጥ እሺ። የአምላክን ትእዛዝ በመፈጸማችን ምክንያት ነው እንጂ የኃጢአትን ስርየት ያገኘ ነው። ምክንያቱም ምንድን ነው ከተባለ የአምላክን ትእዛዝ መፈጸሙ ነው ምክንያቱ፣ ሌላ ምክንያት አይደለም። እስ ነው።
ስለዚህ አምላክ ድንጋዩን ሳሙት ብሎ ትእዛዝ መስጠቱ ምንም value የለውም ማለት ነው በአንተ አሁን አገላለጽ።
ትእዛዝነቱን ብቻ እኮ ትእዛዝነቱን ብቻ ስላከበርክ ነው እንጂ ድንጋዩን ሳም ሌላ ነገር ሳም አለማለቱ፣ ለምሳሌ ሌላ ነገር ሳም አለማለቱ ድንጋዩን ሳም ብቻ ማለቱ ምንም ጥቅም የለውም ያልከኝ ነው።
ድንጋዩ ምንም ጥቅም የለውም። ሳሙ የሚለው ትእዛዙ ነው፣ ግን ጥቅሙ ገብቶሃል አይደል? የአምላክን ትእዛዝ በመፈጸሙ ምክንያት ሰውየው የኃጢአትን ስርየት ያገኛል እንጂ ድንጋዩ ለዚያ ነው ዑመር ብን አልኸጣብ ምንም አትጠቅም የማትጎዳ ግዑዝ ብሎ የገለጸው ድንጋዩ።
እንጂ sorry አላድክም እንጂ እውነት ለመናገር የኛውን አልመለስክልኝም። ከፈቀድክልኝ አንድ የመጨረሻ ልጠይቅና ልውጣ ከይቅርታ ጋር። እሺ፣ አንድ ቁርአን ላይ ምንድን ይላል መሰለህ? ያው በእስልምና አስተምህሮ መሰረት ያው አንድ ሰው አራት ነው አይደል የሚያገባው በእንትኑ እንደየ አንድም ሁለትም እንደ እንትኑ ማለት ነው። የሆነ የራሱ መስፈርት እንዳለው አውቃለሁኝ። ሁሉንም በእኩል ዓይን ማየት አለበት ምናምን ነገር የሚሉ የተለያዩ እስላማዊ መስፈርቶች እንዳለው አውቃለሁኝ። ግን እስከ አራት ድረስ ወስኗል ቁርአን አንድ ሙስሊም ማግባት የሚችልበትን ማለት ነው። መሐመድ እንደሆነ ስንወስደው ለምሳሌ ከአራት በላይ ገብቷል። ከአራት ሚስቶች በላይ ነበሩት መሐመድ። እና ምንድነው አሁን የኔ ጥያቄ እዚህ ጋር አላህ ፈቅዶለት ነው ልትለኝ እንደሆነ አውቃለሁኝ። አላህ ስለፈቀደለት ነው ከአራት በላይ ያገባው ልትለኝ እንደሆነ አውቃለሁኝ። ግን አሁን የኔ ጥያቄ እዚህ ጋር ምንድን ነው፣ በክብር ቁርአን ይበልጣል ወይስ መሐመድ ነው የሚበልጠው? ምልህ ቁርአን አምላካዊ ትእዛዝ ነው አይደል? በእስልምና መሰረት አምላካዊ የሆነ ትእዛዝ አምላካዊ የሆነ ቃል ነው። ስለዛ ያ ደግሞ ፍጹም ነው ማለት ነው። ለሁሉም ሰዎች፣ ለሰው ልጆች ሁሉ ለተባለው ለመጣ ነገር ነው በእስልምና አስተምሮ መሰረት። ስለዛ መሐመድ በክብር ከቁርአኑ ይበልጣል ማለት ነው። ቁርአኑ ካዘዘው በላይ ምልህ እሱ የኖረውን ህይወት ስታየው ከአራት በላይ አገብቶ ኖሯል። ስለዚህ በክብር ከቁርአኑ ይበልጣል ማለት ነው።
ጠይቀህ እየመለስክ እኮ ነው ወገናችን፣ አውቀኸዋል።
No, አይ የመለስኩልህ አይደለም። ብዙዎቹ እንደዛ ሲጠየቁ አላህ ስለፈቀደለት ነው ስለሚሉ ነው። እኔ ደግሞ ጥያቄ ምንድን ነው መሰለህ፣ ቁርአን የአላህ ቃል የአላህ
አራት አግቡ ይላል። ነገር ግን ነቢዩ መሐመድ ከአራት በላይ አግብተዋል። እንዴት ነው ይሄ ነገር አይጋጭም? ጥያቄ ከሆነ ጠይቅ፣ እንደሱ ችግር የለውም። እኛ ተጠይቀው አንላቸው። ጠየቅና እንዲህ ልትለይ ትችላለህ። ከዚያ እንዲህ ነው መሆን ያለበት እያልክ ጭራሽ የእኛን መልስንም እየነገርከን በዚያም ላይ መልስህን እንዴት እንደሆነ እየነገርከን እንደሱ አይደለም። ጥያቄ ጠይቅ። ገብቶሃል አይደለ? ነቢዩ ሰለላሁ ማን ነው አራት እስከ አራት ድረስ አግቡ የተባለው ከማን አንጻር ነው ከተባለ ከትውልዶቻቸው አንጻር ነው። ለትውልዳቸው ከአራት በላይ ማግባት አይፈቀድም በፍጹም። ገብቶሃል አይደል? እርሳቸውንስ ተፈቅዶላቸው ነው ልትለይ ትችላለህ አልክ። እኔ አይደለሁም ያልኩት፣ ራሱ አላህ ስብሐነ ወተዓላ እርሳቸውን አስመልክቶ ደግሞ በሱረቱ አሕዛብ ላይ ያ አዩሃ ነቢዩ ኢና አሕለልና ለከ አዝዋጀከ ላቲ እያለ ገልጾላቸዋል። ለእርሳቸው የፈቀደበት አለ ለነቢ ሰለላሁ ዐለይሂ ወሰለም። ገብቶሃል አይደል? ከአራት በላይ ፈቀደላቸው። ነገር ግን የተገደበው በማን ላይ ነው ብለን ስናይ እርሳቸው ላይ ያለ ገደብ ነው ወይ እንዲያገቡ የተፈቀደላቸው ከተባለ በፍጹም አይደለም። እዚያው ሱረቱል አሕዛብ ላይ አላህ ስብሐነ ወተዓላ ላ የሒሉ ለከ ኒሳኡ ሚን ባዕድ ይላቸዋል። ከዚህ በኋላ ሚስት ማግባት ለአንተ አይፈቀድም አላቸው። አያችሁ፣ ይሄ ነው እንደው በእውነቱ የተገደበው በማን ላይ ነው ከተባለ የተገደበው በእርሳቸው ላይ እንጂ በእኛ ላይ አይደለም። ለምሳሌ አንድ ሙስሊም እስከ አራት ድረስ ሊያገባ ይችላል አይደለ? የማስተዳደር አቅሙና ችሎታ ሁሉ ነገር ኑሮት እነዚህ አራቶቹ ቢፋቱስ? ተፋታ ከአራቶቹ ጋር ሌላ አራት ሊያገባ ይችላል። ያታችኋል አይደል? ከዚያም በላይ ሊያገባ ይችላል። ሰውየው ከሞቱበትና እነዚህ ከአራት በታች ሆነው እየሞቱ እንትን ካሉበት ከተለያየ ምናምን። በነቢዩ ሰለላሁ ዐለይሂ ወሰለም ላይ ግን ይሄ ህግ አይሰራም። ከዚህ በኋላ ማግባት ላንተ አይፈቀድም አላቸው። ገብቶሃል አይደለ? ከእነዚህ ከተፈቀደላቸው ከተደነገገላቸው በላይ ማግባት አይፈቀድላቸውም። ቢፋታም በራሱ ከሌላ ጋር መጋባት አይችልም ነበር ነብ ሰለላሁ ዐለይሂ ወሰለም። ወይም ቢሞቱባቸው ሁሉም በህይወት እያሉ ነብ ሰለላሁ ዐለይሂ ወሰለም ሁሉም ቢያልቁ ያለ ሚስት ይቀሯታል። አንዲትም ማግባት ከዚያ በኋላ አይፈቀድላቸውም። ማነው ታዲያ የታቀበበትና የታገደበት? እርሳቸው ነበሩ። ገብቷችኋል አይደለ? እርሳቸው ነበሩ። እኛስ እኛ ላይ ግን ይሄ ነገር እስከ አራት በሚለው ተገደበ እንጂ እነዚህ ቢሞቱብን ወይንም ቢፋቱ ሌላ ማግባት እንችላለን። ያልተገደበው በእኛ ላይ ነበረ። እውነትም በደንብ ካየ ነው ማለት ነው። ያ ነው እና ይህ እስከ አራት የሚለው ከትውልዳቸው አንጻር ነው። ከዚያ በኋላ ያለው ደግሞ አላህ ሱብሓነሁ
እኮ ስለዚህ በአላህ ፊት ከቁርአኑ በላይ መሐመድ በክብር ይበልጣል ማለት ነው። ምልህ ከቁርአኑ በላይ ስለሆነ life ኣቸውን ስታዩ፣ ኑሯቸውን ስታዩ ከቁርአኑ በላይ ስለሆነ የኖሩት በአላህ ፊት ክብር ያለው ከቁርአኑ በላይ መሐመድ ነው ማለት ነው። እንደዛ እኮ ነው ታዲያ። ይኸውልህ ቁርአኑ አራት ብሎ ገድቦታል። ለመሐመድ ብቻ ደግሞ አላህ ፈቅዶለታል ካልከኝ ከቁርአኑ በክብር ይበልጣል መሐመድ ማለት ነው።
ቁርአኑ አራት ያለው ከምን አንጻር ነው አልኩኝ። አሁን
እሱም ራሱ እኮ ይኸውልህ እሱም ራሱ እኮ ራሱን የቻለ ክርክር እኮ ነው። እኔ አሁን ለምሳሌ ለአዳምና ሔዋን አንድ ስማኛ እኔ
አራት ድረስ ያለው ለማን ነው አልኩኝ እኮ። ለማን ነው አራት ያለው አላህ?
አይ አሁን ላሉት ሙስሊሞች ነው እንግዲህ በእስልምና አስተምህሮ መሰረት።
ማስረጃ አሳየንሽ እና ትልቁ ላይ ና ክፈት እናሳየን። ከዚህ በኋላ ነው።
No.
አዳምጣ እንዴ፣ እየተነገር እየተመለሰልህ ራሱ ወይ ማስረጃ ሳየው ለምትናገረው አትል፣ በግምት የተሰጠህን ብቻ አምጥተህ ማፍሰስ ከሆነ ከዚህ
የግድ እኮ ይኸውልህ እኮ የቁርአን ምዕራፍ እኮ ስላልጠቀስኩልህ እኮ ጥያቄ ትክክል አይደለም ማለት አይደለም። ሲጀመር የቁርአን ጥቅስ እስከማወቅ ድረስ የሚያስችል እውቀት ሊኖርብኝም አይጠበቅብኝም። እኔ ክርስቲያን ነኝ፣ ገብቶሃል? እኔ ሀሳቡን ነው የምነግርህ።
ምን ብዬ መለስኩልህ? መልሱን ድገምልኝ ብቻ ተወው፣ ችግር የለውም። በቃ ማስረጃ አታመጣም፣ ልለፍህ። ምን ብዬ ነው የመለስኩልህ?
ፈቀደላቸው አልከኝ። ባጭሩ ለመሐመድ አላህን የፈቀደላቸው። እኔ እኮ መፍቀዱ ምናምን ላይ እኮ ችግር የለብኝም እኮ፣ ፈቀደላቸው አልከኝ። ስለዚህ እኔ
እርሳቸው ከአምላክ ትእዛዝ ወጥተዋል ወይንስ አልወጡም? ነቢ ስ ላ ሰለም
ስለፈቀደላቸው አልወጡም።
ስለዚህ ከአምላክ ትእዛዝ አልወጣም።
እኔም እኮ ወጥቷል አላልኩም።
አዎ፣ አሁን እዚህ ቦታ ላይ አለ።
ግን ወጥ ይኸውልህ አንዴ እኔም እኮ አንዴ ይኸውልህ ወጥቷል እኮ አላልኩም። እኔም እኮ በአላህ ፍቃድ ነው እኮ ራሱ ይናገራል እኮ እሱ፣ ቁርአን ራሱ እኮ ቃል በቃል እኮ በአላህ ፍቃድ ነው ብሎ እኮ ይናገራል እኮ። ግን ምንድን ነው የእኔ ጥያቄ፣ ቁርአኑ አራት ብሎ ስለገደበው በአላህ ፊት ክብር ያለው ከቁርአኑ በላይ መሐመድ ነው ማለት ነው።
ነው አራት የገደበው ስለገደበው አልከኝ። በእኛ ላይ ነው 4 እስከ 4 ድረስ የሚል የተገደበው የሚለውን አስረዳሁ፣ ደገምከው። አንተም ጥሩ። በእርሳቸው ላይ አራት የሚለው እርሳቸውን ያጠቃልላል ወይ? አያጠቃልልም። እርሳቸውን የሚመለከት ደግሞ ሌላ ቦታ ላይ አላህ አወረደ። ገብቶሃል አይደለ? በትዳር ጉዳይ ላይ ብቻ ሳይሆን አላህ ስብሐነ ወተዓላ በሌላም ትእዛዛቶች ላይ እኛን ይገድበንና እርሳቸውን አይገድባቸውም። እርሳቸውን ይገድባቸዋል፣ እርሳቸውን ደግሞ እኛን ደግሞ የሚገድብብን የሚያደርግበት ቦታ አለ። ገብቶሃል አይደል? ይህ ነው። ለምሳሌ የሌሊት ሶላት መስገድ በእኛ ላይ ግዴታ አይደለም። በእኛ ላይ አምስት ጊዜ ብቻ በቀንና በሌሊት ስገዱ ብሎ አላህ ደነገገ አይደለ? በቁርአን ላይ። ነገር ግን በእርሳቸው ላይ ከአምስት በላይ ግዴታ ብዙ ቦታ አድርጎባቸዋል። የሌሊት ሶላት መስገድ በእርሳቸው ላይ ግዴታ ነበር፣ ካልሰገዱ ይቀጡ ነበር። አየህ አይደለ? አንዳንድ ትእዛዛትን አምላክ አላህ በእኛ ላይ ይገድብና እርሳቸው ላይ ደግሞ ያልተገደበ ትእዛዝ ይሰጣቸዋል። ልክ ለምሳሌ ይህ የሌሊት ሶላት የሚለው ማለት ነው። በእኛ ላይ አምስት ጊዜ ብቻ ስገዱ አለ። Okay፣ እንደሱ ከሆነ ለምን እነሱንም አምስት ብቻ አልተገደቡም? ላ፣ ከዚያ በላይ ጨመረባቸው በእርሳቸው ላይ። ومن الليل فتهجد به ይላቸዋል። ከሌሊቱ ወቅት በዚህ በቁርአን ቁመህ ስገድ ግዴታ ነው በአንተ ላይ አላቸው። አየህ አይደለ? በእርሳቸው ላይ እንደዛ አይነት ግዴታ ያደርግባቸዋል። አሁንም እንዲሁ እስከ አራት ድረስ አግቡና ከአራት በላይ ደግሞ ያሉት ለነቢ ስ ላ ሰለም በሱረቱል አሕዛብ ላይ በእርሳቸው ላይ ደግሞ እስከዚያ እስካገቧቸው ሚስቶች ድረስ ያንን ፈቀደ። ያ ነው እና ይህ ነው። ለምንድን ነው የፈቀደው ወደሚለው ስንመጣ ጊዜ እዛው ሱረቱል አሕዛብ ላይ ይናገራል። እናንተ የነቢዩ ሙሐመድ ሚስቶች ሆይ፣ በእርሱ ቤት የሚወሳውን የእኔን የአላህ ቃልና የመልእክተኛውን ጥበብ ለትውልድ እንድታደርሱ ዘንድ ነው ምናምን ብሎ አስቀምጦላቸዋል። ያን ይመስላል። አንድ ነቢይ ሊወቀስ የሚችለው መቼ ነው ከተባለ የአምላኩን ትእዛዝ እና ስርዓት ጥሶ ከወጣ ነው። ይሄ ደግሞ መጽሐፍ
እኔም እኮ ከአላህ ፍቃድ እያዳመጥኩ ነው።
መጽሐፍ ቅዱስ ላይ ከነቢያቶች መካከል አንድ ነቢይ የሰው ሚስት፣ የራሱ ሚስት አይደለም፣ የሰው ሚስት ቀምቶ የደፈረ ነቢይ ታውቃለህ አይደለ? ነቢይ ነው። የሰው ሚስት ቀምቶ ደፈረ። አረ የሰው ሚስት ነች ተው እያሉት አልሰማቸውም፣ አምጧት አለ። ባሏን እየጠቀሱለት ከዛ ወስዶ ደፈራት፣ አስረገዛት፣ አስወለዳት። መልሶ እንደገና ባሏን ገደለው፣ አስገደለው፣ ጦርነት ከፍቶ። ይህን ነቢይ ታውቀዋለህ? ማን ይባላል ይሄ ነቢይ?
ታዲያ እሱ እኮ ንስሐ ገብቶ ተቀጥቶበት የመጣ ነው። ነቢዩ ዳዊት ልትለኝ ነው አንተ? ንስሐ ገብቶ በአምላክ ፊትም ደግሞ ምሕረት ያገኘበት ነው። እኔ ግን ከዚህ ጋር ካነሳው ሀሳብ ጋር ግን ልጠይቅህ የምፈልገው ግን መሐመድ ማለት ነው አይሁዳዊቷ ይኸውልህ፣ ከአነሳው ሀሳብ ጋር ሄዳ እኔም parallel እናድርገዋ። ልክ ነህ እኮ፣ ይኸውልህ፣ እኔም ስማ።
እባክህ ተሳስተሃል። አሁን እግዚአብሔር ማንን ነው የቀጣው ነው ያልከው? ዳዊትን።
በንስሐ ተመልሷል።
በቃ ዳዊትን ቀጥቶታል ነው
ትክክል አድርገሃል እኮ፣ ይኸውልህ፣ ትክክል አድርጓል እኮ አላለውም እኮ ፈጣሪ እኮ በንስሐ ተመልሶበታል። ግን አሁን አንተ
እግዚአብሔር ምንድን ነው የቀጣው ዳዊትን?
እንዲህ ቤቴን ለምሳሌ አንተ አትሰራም ብሎታል። ለምሳሌ የእግዚአብሔርን ቤተ መቅደስ እንዳይሰራ ከልክሎታል። ለምሳሌ በዚህ ኃጢአቱ።
ማስረጃ ተሰይኛል።
እንዴ አሁን እንኳን አንተ ይኸውልህ በምዕራፍ በምናምን እየጠየቅከኝ ምናምን ነው። አሁን አንተ ለመሸሽ ይመስላል ይሄኛውን ሀሳቡ አለ። ይሄኛው ቤተ መቅደስን እንዳትሰራ ከልክሎታል። ሰለሞን ይሰራ ይኸውልህ፣ አንዲ ስማኛ፣ ይኸውልህ እኔም እየሰማኝ አድምጠኝ አድምጠኝ ብለህ እያደመጥኩህ እንዳልሆነ አድርገህ ለማስመሰል አትሂድ። እያደመጥኩ ነው፣ በስርዓት እያደመጥኩ ነው። ሰለሞን የእግዚአብሔርን ቤተ መቅደስ የሰራበት ምክንያት ይሄ ነው። ገብቶሃል አይደለም? ዳዊት ለምሳሌ ይፈልግ ነበር እግዚአብሔርን ቤተ መቅደስ መስራት። ዳዊት ያልሰራበት ምክንያት ለምሳሌ አንደኛው ምክንያቱ ይሄ ነው፣ ይህን ኃጢአት ስለሰራ ነው። ግን ይሄንን ባነሳህበት ነገር ግን parallel ግን ልጠይቅህ ግን አንተን የምፈልገው መሐመድ ለምሳሌ አይሁዳዊቷን ሲያገባ
እሺ ጨርስ። እሺ በቃ ችግር የለም።
አይሁዳዊቷን ሲያገባ ለምሳሌ ማለት ነው፣ ስሟ ማነው? ሲያገባ ባሏንም ቤተሰቧንም ገሎን ያገባት እሱ ንስሐ ገብቶበታል ወይ? ለምን አሁን አንተ ስላነሳው ነው፣ ተመሳሳይ የሆነ ጥያቄ ስላነሳ ነው። አላህ ለዚህ ኃጢአቱ ባሏንም አባቷን ቤተሰቧንም ገሎን ያገባት ለምሳሌ አይሁዳዊቷን አላህ ለዚህ ኃጢአቱ ቀጥቶታል? ንስሐ ገብቶበታል? በጣም ማለት አንተ ባነሳው ሀሳብ ልጠይቅህ ብዬ ነው። እዛው እስልምና ላይ እንደዚህ ስላለ ነው።
ማስረጃ አሳየኝ። ባሏንና ወንድሟን ቤተሰቧን ገሎ አገባባት የሚለው።
እንዲ አሁን እንኳን ትሽሽት እያስክ ነው። ምን አለ መሰለህ፣ እኔ እኮ ይኸውልህ ይሄ ይኸውልህ ስማኝ፣ ይሄ እኮ ይኸውልህ አንድ ስማኛ፣ ይኸውልህ ይሄ እኮ እስላማዊ አስተምህሮ ነው።
ቆይ እንጂ ኤርሚያስ፣ ያልኩት
የግድ ማስረጃ አምጥቼ እኔ እንድሰጥ መጠበቅ የለብህም። እኔ ክርስቲያን ነኝ። በእርግጥ ይኸውልህ ማስረጃ መያዝ ይገባኝ ነበር።
እኮ ስህተት ነው። ባሏን ወንድሟን ገድሎባት የሚባል ሂሳብ የለም። ገብቶሃል አይደለ? ምንድን ነው የሆነው ከተባለ የልጅቱ የዛን ታሪክ እነግርሃለሁ፣ ችግር የለውም። ነገር ግን መጀመሪያ እግዚአብሔር ቀጥቶታል ያልከው ስህተት ነው። እግዚአብሔር ዳዊትን አልቀጣውም። ምንድን ነው ያደረገው ከተባለ የዳዊትን ሕፃኑን ልጅ ገደለበት። ዳዊት ምንም ጫፉ የተነካው ነገር የለም። ሕፃኑን ልጅ ቀሰፈበት አለ እግዚአብሔር። ሕፃኑን ልጅ በአባቱ ኃጢአት ምክንያት ሕፃኑን ልጅ ገደለው። እንግዲህ ተመልከቱ፣ ሕፃኑ ምንም ያጠፋ የለም።
እሱ የእግዚአብሔር ፍርድ እኮ ነው። አንተ የእግዚአብሔርን ፍርድ ይሄኛው ትክክል ነው ያኛው ስህተት ነው ልትለው እኮ አትችልም እኮ። እሱ እግዚአብሔር ራሱ የሚፈርድበት angle የራሱ የሆነ angle ነው።
እግዚአብሔር ፍርድ ምንድን ነው? ዝሙት የሰራ ሰው ላይ እንደ መጽሐፍ ቅዱስ እንደ ሕጉ ሄዷል እግዚአብሔር። እንደዚያ ከሆነ ዳዊት ተወግሮ ነው የሚገደለው ማለት ነው። ይሄ ሕግ ግን ተፈጽሞባታል ወይ በዳዊት ላይ? በፍጹም አልተፈጸመም። ጫፍ አልተነካም። ሕፃኑን ልጅ ገደለበትና ምን አደረገ? ከዚያ የዳዊትን ሚስቶች በሌላ ሰው ደግሞ እግዚአብሔር አስደፈረበት። ምን አደረገ ዳዊት? እግዚአብሔር ምን አለው ዳዊትን? ዳዊት ሆይ፣ አንተ የኦርዮን ሚስት በድብቅ ተገናኝተሃልና እኔ ደግሞ አለ እግዚአብሔር ያንተን ሚስቶች ለቅርብ ዘመድህ አሳልፌ እሰጥብሃለሁኝ፣ ከእነርሱም ጋር ይተኛል አለ። እግዚአብሔር ምን አደረገ? የዳዊትን ንጹሕ ሚስቶች ምንም ጉዳዩ ላይ የሌሉበትን በሌላ ሰው አስደፈረበት። ላሳይህ።
ይኸውልህ እሱ አሁን አንተ ይኸውልህ የእግዚአብሔር ፍርድ እኔ እናንተ አሁን እዚህ ጋር ቁጭ ብለን የእግዚአብሔር ፍርድ የኛው ትክክል ነው ምናምን የማለት ሞራልም የለንም። ይኸውልህ እንደዚህ አይነት ሀሳብ ስማኛ አባት፣ ይኸውልህ እያዳመጥኩ አይደለ? እኔንም አድምጠኛ፣ ገብቶሃል? እያዳመጥኩ ነው እኔም አይደል? እኔንም አድምጠኝ። የእግዚአብሔርን ፍርድ እኔ እናንተ አሁን እዚህ ጋር ቁጭ ብለን እግዚአብሔር እንደዚህ መፍረዱ ትክክል ነው ምናምን እንደዚህ የማለት ሞራል የለን። እንደዛ ካልክማ ራሱ ቁርአን ላይ እኮ ኢሳን ያልሰቀሉትን ተመሰልንባቸው የተባለውን አይሁዳንን ረገምናቸው ይላል። ያልሰቀሉትን ማለት ነው። እንደዛ ካልክ እኮ አላህም ኢፍትሐዊ የሆነ ነገር ፈርዷል ብዬ ከአንተ ጋር ልከራከር እችላለሁ። ገባ? ያኛው ግን ይኸውልህ ስማኛ፣ አሁን ዝም ብለህ እያቋረጥከኝ አሳይ ምናምን ሳይሆን ሀሳቤን አስጨርሰኝ። እኔ እናንተ ቁጭ ብለን እዚህ ጋር አምላካዊ ፍርድን ይሄ ትክክል ነው፣ ይሄ ትክክል አይደለም ብለን የመናገር ሞራል የለንም። ይህን እንቱ ገብተዋል። አምላክ በሚቀጣበት መንገድ ይቀጠዋል። አንተም እኔም እዚህ ጋር ይሄ እንደዚህ መፍረዱ ትክክል ነው ማለት እዛ ሞራል ላይ አይደለንም። እንደዛ ማለት ሞራል ላይ አይደለንም ነው ዋናው ነገር። ዋናው ማለት አሁን ከእርሱ አንውጣ። ይኸውልህ ወደ ሌላ ርዕስ ከምንሄድ ወደ ዋናው ርዕስ እንምጣና አይ ይሄ ስላልተመቸኝ ነው አምላካዊ ፍርድን እኔ እናንተ እዚህ ጋር ቁጭ ብለን ይሄ ትክክል ነው ይሄ አይደለም የምንልበት ሞራልም ስላልሆነን ነው። ገብቶሃል?
አዳምጠ ኤርሚያስ። ስለዚህ እግዚአብሔር የዳዊትን ሚስቶች በሌላ ሰው ማስደፈሩ ትክክል ነው ብለህ ነው ያመንከው ካልክን ያልፈዋለሁ፣ ችግር የለም።
አዎ ትክክል ነው። እግዚአብሔር ይኸውልህ እውነተኛ ዳኛ ነው። እንዴ አንተ ወይኔ እዚህ ጋር ቁጭ ብለን እኮ እግዚአብሔር እዚህ ጋር ትክክል ሰርቷል ትክክል አልሰራም ብለህ ልዳኝ ትፈልጋለህ እንዴ? እንቶ ይህን ሀሳብ እኔ አልተመቸኝም። ይኸውልህ ተው ማለት እዛ ሞራል ላይ ስላልሆነ ነው። አሁን አንተ ዝም ብለህ ከርዕሱ አትውጣ። ለምሳሌ ዝም ብሎ የሆነ ክርክር እንዳይሆን ወደ ዋናው ርዕሳችን እንምጣ፣ ችግር የለውም። ወደ አራት ሚስቶቹ ወደዛ ጋር እንምጣ። ዝም ብለህ ምልህ ማስፋቱም ጥቅም የለውም እንትኑ ማለት ነው። ስለዛ ምንድን ነው መሰለን አሁን ቅድም እንዳልከው አንድ ያደምጠኛ ብሶ እኔንም ቅድም እንዳልከው ምንድን ነው አላህ ፈቅዶላቸው ነው መሐመድ ያገቡት አልከኝ። እውነት ነው፣ አላህ ፈቅዶለት ነው መሐመድ ያገባው፣ ምንም ጥያቄ የለውም። ቁርአኑም በግልጽ ይናገረዋል። ስለፈቀደለት ነው ከአራት ያገባው ይለዋል። የእኔ ጥያቄ ምንድን ነው መሰለህ አላህ ሳይፈቅድለት ነው ያገባው ምናምን አይደለም የኔ ጥያቄ። በአላህ ፊት ክብር ያለው ከቁርአኑ በላይ ክብር ያለው መሐመድ ነው ማለት ነው። መሐመድ ከቁርአኑ በላይ እንዲኖር ከተፈቀደ በአላህ ፊት ክብር ያለው ከቁርአኑ በላይ መሐመድ ነው ማለት ነው።
በጣም ጥሩ። ከቁርአኑ ውጭ እንደኖረ ነቢዩ መሐመድ ማስረጃ ስጠኝ። ከቁርአኑ ክብር በላይ እንደኖረ ማስረጃ ስጠኝ።
ይኸው አሁን እኮ ነገርኩህ እኮ ከአራት በላይ አግብቷል እኮ። ከአራት በላይ ማግባቱ ከቁርአኑ ውጭ መኖሯል።
አሕዛብ ላይ ያልኩህ እኮ ገናችን በቁርአን ውስጥ የኖረን ህግ የተመጣን ህግ እኮ ነው እርሳቸውም የፈጸሙት እያልኩህ ነው። አይምሮ የለህም እንዴ? እርሳቸውም በቁርአን ውስጥ የመጣን ህግ ነው እየፈጸሙ ያሉት። ከቁርአን ውጭ ወጥተው ከሆነ መውቀስ ችግር የለውም ትችላለህ። አልወጡም እያልኩህ እኮ ነው። يا أيها النبي إنا أحللنا لك أزواجك اللاتي آتيت أجورهن ይላል። ገብቶሃል አይደለ? ስለዚህ ነቢያችን صلى الله عليه وسلم አስመልክቶ በሌላ ቦታ ላይ ትዳራቸውን አስመልክቶ ህግና ስርዓት አወረደ አምላክ አላህ።
ልክ ሌላ እርሳቸውን አስመልክቶ ብዙ ትእዛዝ ከኛ ውጭ እንዳዘዛቸው ማለት ነው። እንደ ምሳሌ ለናሙናነት ያክል ሰጠሁ። ለምሳሌ በቁርአን ላይ አምስት አውቃት ሶላት እኛን ሙስሊሞችን አምስት ጊዜ ብቻ እንድንሰግድ ያዘንና በእርሳቸው ላይ ደግሞ ሌላ ትእዛዝ ይጨምርባቸዋል፣ ስግደት። አየህ አይደለ? አሁን ከቁርአን ውጭ ወጥተው እርሳቸው ሰሩ እንላለን ወይ? አይደለም። እርሳቸውን አስመልክቶ በሌላ ላይ ሙሐመድ ሆይ አንተ ደግሞ ይላቸዋል፣ ومن الليل ከሌሊቱ ወቅት ላይ فتهجد به በዚህ በቁርአን የሌሊትን ሶላት ቆመህ ስገድበት ይላቸዋል። ግዴታ ነው በእርሳቸው ላይ። እኛስ ሌሊቱን ሙሉ ብንተኛ ወንጀለኛ አንሆንም። በዚህ እርሳቸው ላይስ መተኛት አይችሉም ነበረ። ሌሊት ቆሞ መስገድ በአንተ ላይ ግን ግዴታ ነው ይላቸዋል። በዚሁ መሰረት እንዲሁም አምላክ እኛን አስመልክቶ ትውልዳቸውን እስከ አራት ድረስ ብቻ በሚል ደነገገና እርሳቸውን አስመልክቶ ደግሞ በሌላ ቦታ ላይ፣ ልብ በል፣ ከቁርአን የወጣ ሕግን አይደለም። በሌላ ቦታ ላይ እርሳቸውን አስመልክቶ ፈጸሙ፣ ያንን አዘዛቸው። إنا أحللنا لك أزواجك اللاتي آتيت أجورهن የሚል ትእዛዝ አወረደላቸው ማለት ነው። ስለዚህ ከቁርአኑ ክብር ውጭ ሆነው ሰሩ እያልክ እየደጋገምክ የምትናገረው ከቁርአኑ ክብር ውጭ ሆነው ነቢ صلى الله عليه وسلم አልሰሩም። አምላክን ከቁርአን ውጭ የሆነ ነገር
እኮ አንተም ይኸውልህ እኔም እኮ አላህ ሳይፈቅድላቸው አላረገም እኮ እያልኩ አይደለም። እኮ ደጋግሜ የነገርኩህ እኮ አላህ ፈቅዶለት ነው ያደረገው። ይሄ እኮ ምንም እኮ አሁን በጣም ደጋግሜ እየነገርኩህ ነው። ከአላህ ፍቃድ ውጭ አላደረገውም ይናገሯል እኮ ቁርአኑም ራሱ በአላህ ፍቃድ ነው ያደረገው ይላል። ገብቶሃል? ግን ለአንተ ከተቀመጠልህ ቁርአን በላይ ግን እሳቸው ክብር አላቸው ማለት ነው። ምክንያቱም ለአንተ የተቀመጠልህ ቁርአን አራት እንድታገባ ነው አይደለ? ከአንተ በኋላ
አውቀው ነው። ልክ መጽሐፍ ቅዱስ ላይ ሄጄ ሳስረዳው ቶሎ ያስወጣው ለዚህ ነው። እንደወጣለት ከመጽሐፍ ቅዱስ የፈለገው 50 ጊዜ ደጋገመው። ከቁርአን ክብር በላይ፣ ከቁርአን ክብር በላይ። ቁርአን አንድ አንቀጽ ብቻ እኮ አይደለም። ሙሉ 30 ጁዝ አለ። 114 ምዕራፍ አሉት። አንድ አንቀጽ አራት አግቡ የሚል ምዕራፍ ብቻ እኮ አይደለም ያለው። እኛን አስመልክቶ ነው ይሄ የወረደው አልኩት። ብዙ ጊዜ አስረዳሁት ከመጀመሪያው ጀምሮ። እርሳቸውን አስመልክቶ ደግሞ በሱረቱል አሕዛብ ላይ እነዚያን ሚስቶች ፈቀድኩልህ እያለ አላህ ደነገገላቸው አልኩ። ቁርአን የወረደው እቺ አራት የሚለው ብቻ ሳይሆን እዚያም ጋር ወርዷል። ጆሮ የለም እንዴ? የሰጧቸውን መጥታችሁ ዝም ብላችሁ ለመጣል ብቻ አትምጡ። ምናልባት እናንተ የምታነሱት ነገር ስህተት ሊሆን ይችላል ያሰብነው ብላችሁ አስቡ እንጂ ከሙስሊሞች ፊት ነው የመጣችሁት። የሰጧችሁ የክርስቲያን ዲያቆኖቻችሁ ስህተት ሊሆን ይችላል ብላችሁ አስቡ። ምናልባት እዛ የሰጡን ስህተት ሊሆን ይችላል። እስኪ ይህን ነቢ صلى الله عليه وسلم ከአምላክ ትእዛዝ ውጭ የሆነን ነገር አላደረጉም። በዚህ በሚስት በማግባታቸው ላይ ሆነ በሁሉም ትእዛዝ ላይ ማለት ነው። ቦታቸው አለ አይደለም? ይሄ ነው።